ራሱ በከፈተው ወረራ በጀግናው የመከላከያ ሰራዊትና በክልሎች የጸጥታ ኃይሎች ድባቅ ተመቶ ሽንፈትን የተከናነበው የአሸባሪው ህወሓት ከመደምሰስ የተረፈውና እግሬ አውጭኝ ብሎ የሸሸው በአብዓላ በኩል ተስፋ የመቁረጥ ጦርነት ከፍቷል። እናም ወትሮም ቢሆን ጠንካራ ክንዳቸውን አሳርፈው አይቀጡ ቅጣት መቅጣትን የሚያውቁበት ጀግኖቹ የአፋር ክልል የጸጥታ ኃይሎች አሁንም በአብዓላ ግንባር በከፈተው ጦርነት በሽብር ቡድኑ ላይ በርካታ ቁሳዊና ሰብአዊ ኪሳራን አድርሰውበታል።
ተራራው ላይ ይዞ የነበሩ ከባባድ የሆኑ ምሽጎችን አፍርሰናል፣ ሞርተርም አቃጥለናል። እድሉን ካገኛችሁ ይህንንም የመገናኛ ብዙኃን ሄደው ማየት ትችላላችሁ፣ እድሉ ካጋጠማችሁ። እናም እየሸሸ ነው። በዚህ በኩል ያለው ኃይል already ተዳክመዋል።
የአሸባሪው ህወሓት በአማራና በአፋር ክልሎች ወረራ ሲያደርግ በጀግናው የመከላከያ ሰራዊትና በክልል የጸጥታ ኃይሎች ድል ተደርጎ ተደምስሷል ያሉት የአፋር ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ቢላ አህመድ፣ በአብዓላ በኩል ደግሞ አዲስ ጦርነት ቢከፍትም በሽንፈት ተመልሷል ብለዋል።
አሁን በዚህ ደግሞ በአብዓላ በኩል እንደዚሁ ጁንታው ሙከራ አድርጓል። የፈለጉት እነሱ ይሄንን አብዓላውን እንትን ብሎ ቀጥታ ወደ የረብቲን ለመያዝ ነበረ። ይሄ ያልተሳካላቸው ምክንያቱም የአፋር ጀግናው ልዩ ኃይልና ጀግናው የሚሊሻ እና የአፋር ወጣቶች፣ የአፋር ሽማግሌዎች፣ አጠቃላይ ተተኪ ኃይል የሰለጠነም ያልሰለጠነም ለሀገር ጉዳይ ምንም አይደረደርም አፋር ህዝብ። ስለዚህ በዚህ ባደረጉት ሙከራ ላይ ምንም አልተሳካላቸው። ምክንያቱም አፋር መሞት ይችላል፣ ለሀገር ይሞታል፣ ለሀገር ይቆስላል።
በአብዓላ የአሸባሪው ህወሓት በከባድ መሳሪያ ቤተ እምነቶችንና የንጹሐን ዜጎች መኖሪያን ኢላማ አድርጎ ጥቃት ፈጽሟል። ነገር ግን ጀግኖቹ የአፋር የጸጥታ ኃይሎች ባደረጉት ታላቅ ተጋድሎ የሽብር ቡድኑን ምሽጎች ሰብረው ደምስሰውታል ሲሉም ተናግረዋል።
እነሱ በተለያየ ሰዓት የተለያየ ሙከራም የሰው ኃይል ርብርብም እያደረገ ነው፣ እየሞከረ ነው። ቢሆንም ግን ትልቅ እየተከቱ ነው። ምክንያቱም ለትምህርት ለነሱ የሚሆን አፋር ከአንተ ጋር በፍቅር ይኖራሉ ያለ ሰው እንጂ በኃይልና በድብደባ የሚኖር የሚተኛ ህዝብ አይደለም። ምክንያቱም ለኢትዮጵያ ባንዲራና ለኢትዮጵያ ሉዓላዊነቱን የሚነካ አልፎ ከአፋር አልፎ እስካሁን ኢትዮጵያን የሚነካ ጉዳይ ላይ አይደራደርም። በአገር ላይ፣ በባንዲራ ላይ፣ በልጆች ላይ አፋር አይደራደርም።
የአብዓላ ግንባር ኮማንድ ፖስት አባል አቶ መሐመድ አህመድ የአብዓላ ከተማን ለመያዝ ሙከራ ያደረገው የአሸባሪው ህወሓት ቡድን በጀግኖቹ የአፋር የጸጥታ ኃይሎች መደምሰሱን ለመሸሽ የሞከረው ደግሞ ገደል እየገባ ከፍተኛ ኪሳራ ደርሶበታል ነው ያሉት።
የአፋር ልዩ ኃይሎች፣ የአፋር ሚሊሻዎችና የአፋር ህዝባዊ ሰራዊት በሚገባ እየመከተ ይገኛል። በሚገባ መልስ በመስጠት ወደ መጣበት እየመለሰ ይገኛል። ሁሉም እዚህ ከተማ ለመያዝ የሞከሩ ኃይሎች አብዛኛው ተደምስሷል። አብዛኛው ደግሞ ገደል የገቡም አሉ። አሁንም ወደ ኋላ እየሸሸ የሚገኝበት ሁኔታ ነው ያለው እና የሞከረው የመያዝ ሙከራ አልተሳካለትም። ግን ከተማው በከባድ መሳሪያ በማምጣት ንጹሐን ሴቶች፣ ህጻናት ሞተዋል።
ከመቀሌ በ35 ኪሎ ሜትር ርቀት አብዓላ እንገኛለን። የአሸባሪው ህወሓት በሌሎች አካባቢዎች ተሸንፎ ሲወጣ በዚህ በአፋር ክልል አብዓላ ጦርነት ከፍቷል። ይሁን እንጂ ራሱ የአሸባሪው ህወሓት በከፈተው ጦርነት በጀግኖቹ የአፋር ክልል የጸጥታ ኃይሎች አይቀጡ ቅጣት እየተቀጣ ወደ ኋላ እየተመለሰ ነው። ለኢቲቪ ይመራደም አብዓላ።